እንደ አውሮፓውያን አቆጣጠር በ1980ዎቹ በሎስ አንጀለስ በእያንዳንዱ አውራ ጎዳናዎች የሚገኙ ቆሻሻ ማጠራቀሚያዎች በሴቶች አስክሬን ተሞልተው ይገኙ ነበር። ይህ ድርጊት ለተከታታይ ብዙ ጊዜያት ይገኝ የነበር ሲሆን ፖሊስ ይህን ጉዳይ ለመፍታት ሲሞክር ባገኘው ነገር በኋላም እጅግ ተገርሟል። ይህም ከእያንዳንዱ ግድያ ጋር ከአንድ ገዳይ እጅ ጋር ተገናኝቷል። ነገር ግን እሱን ለመያዝ ብዙ ቢጣርም ሳይሳካ ቀርቷል። ነገር ግን በመጨረሻ የሆነው ነገር ማንም ያልጠበቀው ነበር። ውድ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛላችሁ እያልኩኝ በዛሬው የወንጀል ማህደር ቪዲዮ ይዤ የቀረብኩት ለዓመታት የሎስ አንጀለስ ፖሊስንና ነዋሪን ሲያስጨንቅ የነበረውን ለብዙ ጥቁር አሜሪካውያን ሴቶች ሰቀቀን ስለነበረው ሰው ነው። ይህ ሰው አብዛኞቹ ከ Night Stalker ኡ ሪቻርድ ራሚሬስ ጋር ያገናኙታል። ውድ ቤተሰቦቼ፣ በቅድሚያ ለምትሰጡኝ መልካም አስተያየትና ድጋፍ ከወዲሁ ላመሰግን እወዳለሁ። በመቀጠል አዲስ የሆናችሁ subscribe በማድረግ ይህን ቤተሰብ ተቀላቀሉ እያልኩኝ ወደ ዛሬው አስገራሚ ቪዲዮ እንለፍ። አብራችሁኝ ቆዩ። ፖሊስ ይህን ገዳይ Grim Sleeper ብለው ጠርተውታል። ይህን አስጨናቂ ገዳይ ሰው ለመያዝ እንቅስቃሴዎች መጨመር ጀመሩ። በተለያዩ የዜና ማሰራጫዎች ጣቢያ ገዳዩ ትኩረት እንዲሰጠው ተደረገ። ብዙ ምርመራ ሲደረግ መርማሪዎች በጣት የሚቆጠሩ ነፍሰ ገዳዮችን ከዚህ ጉዳይ ጋር ለማገናኘት ሞክረዋል። በዚህ ጊዜ መርማሪዎች የሞት ሰለባ የሆኑ ሰዎች ላይ ተሳትፈዋል ብለው የተጠራጠሩትን አራት ሰዎችን ለይተው አወጡ። እነዚህ አራት ሰዎች እርስ በርሳቸው የማይተዋወቁ ቢሆንም ተመሳሳይ በሆነ ጊዜ ውስጥ ተመሳሳይ የሆነ የግድያ ዘዴ ነበራቸው። እነዚህም ሊዊስ ግሪን፣ ዳንኤል ሊ ሲበርት፣ ኢቫን ሂል እና ሚካኤል ሂውስ የተባሉ አደገኛ ገዳዮች ናቸው። እያንዳንዳቸው ከአንድ በላይ ተጎጂዎችን በማነቅና በስለት በመውጋት በመግደል ወንጀል ተከሰው የነበረ ቢሆንም በእስር ላይ ያሉ አንድ ፖሊስን ግራ ያጋባ ነገር ተፈጠረ። ይህም ለዓመታት በተለያየ ጊዜ ሲገኝ የነበረው የብዙ ሴቶች አስክሬን እነዚህ ገዳዮች እንዳልሆኑ የሚያረጋግጥና አንድ የተለየ ገዳይ እንዳለ አወቁ። ይህም August 1985 ዲብራ ጃክሰን የተባለች ሴት ተገላ እንደ ሁልጊዜው ቆሻሻ ማጠራቀሚያ ውስጥ የሞተ አካሏ ተጥሎ አገኙት እና ይህ ግድያም ከሌሎቹ ገዳይ ሰዎች ዘዴ ጋር ፈጽሞ የማይገናኝ ነበር። ይህም መርማሪዎች ፍጹም የተለየ ነፍሰ ገዳይን እንዲፈልጉ አድርጓቸዋል። መርማሪዎችም ድብቁን ገዳይ ለማግኘት ብዙ ስራ ይጠብቃቸዋል። ሆኖም አሁንም ይህ ተመሳሳይ የግድያ ወንጀል ቀጠለ። ከዲብራ ግድያ በኋላ በአመቱ August 1985 የሁኑሬታ ራይት የሞተ አካል ተገኘ። መርማሪዎች ይህን አካል forensic ምርመራ እንዲደረግ ለቡድኑ ሰጡት። ታዲያ ያገኙት ውጤት ከዲብራ ጋር ተመሳሳይነት ያለው የግድያ ወንጀል ነው። ይህም በ25 caliber ሽጉጥ ደረቷን ተመታና ወሲባዊ ጥቃት የደረሰባት ነበር። እንደ አውሮፓውያን አቆጣጠር በ2007 እንዲሁ ቤት የሌለው ሰው ምግብ ፍለጋ በቆሻሻ ማጠራቀሚያ ውስጥ በመፈለግ ላይ ሳለ አስደንጋጩን ነገር ተመለከተ። ይህም ጃኒሻ ፒተርስ የተባለች አንዲት ሴት በጥይት ተመታ በቆሻሻ ከረጢት ውስጥ በስብሶ የተገኘውን አስክሬን አገኘ። በፍጥነትም ለፖሊስ በማመልከት ፖሊሶች ቦታው ሲደርሱ እያስጨነቃቸው ያለው ገዳይ አሁንም በዚህ ሴት ላይም አሻራውን እንዳሳረፈ አረጋገጡ። ከዚህ በኋላ በርካታ ሴቶች እየተገደሉ በቆሻሻ ማጠራቀሚያ ውስጥ ማግኘት ለፖሊስ የተለመደ ሆነ። እናም ከ20 ዓመታት በፊት ከተፈጸመው ግድያ ጋር ከቅርብ ጊዜ ግድያ የዲኤንኤ ናሙናውን በማገናኘት ገዳዩ ተመሳሳይ ሰው እንደሆነ አወቁ። አሁንም ይህ ገዳይ ወንጀለኛ እዛው እነርሱ በሚኖሩበት አካባቢ ወንጀሉን እየፈጸመ በነፃነት እየኖረ እንደሆነ አሰቡት። ለመርማሪዎች ለዓመታት ብዙ ልፋትና ባልታወቀው ገዳይ ወንጀለኛ ዓመታትን ያስቆጠሩት መርማሪዎች በመጨረሻ Grim Sleeper ብለው እንዲጠሩት አድርጓቸዋል። Grim Sleeper ግድያው የሚፈጽመው ሁሌም በተመሳሳይ ዘዴና ተመሳሳይነት ካላቸው ሴቶች ነው። ይህም ድሃ የሆነች ሴት፣ ጥቁር አሜሪካዊ እንዲሁም የመጠጥ ሱስ ያለባትንና ወጣት ሴተኛ አዳሪ የሆኑ ሴቶችን ነው። ግሪም ግድያው የሚፈጽመው በ25 caliber ሽጉጥ ሲሆን ሁሌም ምሽት ላይ ነው ጥቃቱን ለማድረስ የሚመርጠው። ታዲያ በዚህ ጥቃቱ አብዛኞቹ ከ Night Stalker ኡ ሪቻርድ ራሚሬስ ጋር ያገናኙታል። የሎስ አንጀለስ የምርምር ቡድን ብዙ ያስጨነቀው ማንነቱ ያልታወቀውን ገዳይ ግለሰብ አሉ የተባሉ ጎበዝና ልምድ ያላቸው ምርመራን የሚያደርጉ ሰባት መርማሪዎችን ያቀፈ ቡድን ተቋቋመ እና 800 ግብረ ኃይል የሚል ስያሜ ሰጥተውታል። ምርመራው ከተጀመረ ከ4 ወራት በኋላ ለ23 ዓመታት በሎስ አንጀለስ ከተማ ይህ ገዳይ ወንጀለኛ አሁንም በጎዳናዎች ላይ በተለያየ ጊዜ አርዕስተ ዜና እየሆነ እየተዘገበና ነዋሪዎችን እያስጨነቀ ቢሆንም አንድ ያልተጠበቀ ነገር ከእጃቸው ገባ። አንዲት ሴት በመንቀጥቀጥ ለፖሊሶች በአንድ ሰው የግድያ ሙከራ እንደደረሰባት ተናገረች። አጥቂው ሰው በ30ዎቹ መጀመሪያ ላይ ያለ ቀጭንና አለባበሱም ጥሩ የሆነ እንዲሁም ጥቁር አሜሪካዊ እንደሆነና በዚያ ምሽት ያለማቋረጥ ሊፍት ልስጥሽ የሚል ጥያቄ ያቀርብላት እንደሆነ ገለጸች። እሷም በዚያ ሰዓት ለፓርቲ መገኘት ነበረባትና ሊፍቱን ተቀብላ አመራች። ሆኖም ይህ ሰው በኋላ ያሳያት ባህሪ እንዳስደነገጣት ያን አስፈሪ ምሽት በማስታወስ ትናገር ጀመር። መሄድ ያለባትን መንገድ ቀይሶ ጸጥታ ወደ ሰፈነበት ቦታ ይዟት በመሄድ 25 ካሊበር ሽጉጥ አውጥቶ ደረቷ ላይ እንደተኮሰባት ተናገረች። በኋላም ስትነቃ የመድፈርም ጥቃት አድርሶባት እንደሆነ ተናገረች። ነገር ግን ይህቺ ተጠቂ በሚያስገርም ሁኔታ መኪና ውስጥ ባለው ካሜራ የተቀረጸ ቁልፍ ማስረጃ ይዛ ነበር። ጥቃቱ የደረሰባት ሴትም ለፖሊሶች ስትናገር ከደረሰባት አሰቃቂ ጉዳት ካገገመች በኋላ ነው። የዚህ ሴት መትረፍ ለመርማሪዎቹ አንድ እርምጃ እንደመራመድ ሆኖላቸው። እንደ አውሮፓውያን አቆጣጠር በ2008 የሎስ አንጀለስ ከፍተኛ የፖሊስ ባለስልጣናት ስለ ግሪም ስሊፐር ለመላው አሜሪካውያን መረጃ አወጣ። ይህም እሷ ስትቀርጸው በነበረው ካሜራ የእሱን ምስል በማስደገፍ ይህን ገዳይ ሰው የት እንዳለ የሚያውቅ ወይም ለጠቆመ ከ10,000 ዶላር እስከ 25,000 ዶላር ሽልማት እንደሚሰጥ ገለጸ። በኋላም የሎስ አንጀለስ ከተማ ፖሊስ በ2010 የ52 ዓመቱን ሎኒ ዴቪድ ፍራንክሊን ጁኒየርን ለመያዝ ቻሉ። ሎኒ ዴቪድ ፍራንክሊን የተወለደው August 30 1952 ሲሆን ያደገው በሎስ አንጀለስ ከተማ ነው። ሎኒ ያገባና የሁለት ልጆች አባት ሲሆን ግን ጥሩ ምግባር የሌለው ሰው ነበር። በዚህም ሲሰራ ከነበረው የአሜሪካ ውትድርና ተቋም በሚያሳየው ያልሆነ ባህሪ ታስሮና ለመባረር በቅቶ ነበር። የሎኒ የኋላ ታሪክ ብዙም ባይታወቅም ከእስር ከተፈታ በኋላ ሎኒ የመድፈርና የመግደል ወንጀል ውስጥ ራሱን ያስገባው እንደ ዋና ተጠርጣሪ በመረጃ ቋጣቸው ውስጥ በቂ የዲኤንኤ ማስረጃ ይዘው ነበርና ፖሊስ ከ1985 እስከ 2007 ባለው ጊዜ ውስጥ በ10 ሰዎች ግድያና አንድ የግድያ ወንጀል ክስ መስርቶ ማስረጃዎችን ማሰባሰብ ጀመረ። በኋላም አንድ ወሳኝ ማስረጃ አገኙ። ይህም በሎኒ ቤት የነበሩትን 180 የሴቶች ፎቶዎችን ነው። እስካሁን ድረስ በፎቶግራፎች ውስጥ ያሉት ሁሉም ሴቶች የሞት ሰለባዎች ስለመሆናቸው ወይም እንዳልሆነ የታወቀ ነገር የለም። ነገር ግን መርማሪዎች ከ30 ዓመታት በፊት በቤት ውስጥ ከ1000 በላይ ምስሎችን እና ለብዙ መቶ ሰዓታት የተቀረጹ ቪዲዮ ካሜራም የተቀመጡ ማስረጃን አግኝተዋል። በቪዲዮ ላይም ሴቶቹ ራቁታቸውን አውቀው ወይም ሳያውቁ ወይም ራሳቸውን ስተው እንደሆነ ባይለይም ቀረጻው ላይ አሳይቷል። የታዩት ሴቶችም ተኝተው ወይም ሞተው እንደሆነ አይታወቅም ነበር። በጉዳዩ ላይም ተጨማሪ ሴቶችን ለመለየት የተደረገው ጥረት እስካሁን ፍሬያማ መሆን አልቻለም። ፍራንክሊን ከወጣት ታዳጊዎች ጀምሮ እስከ ትልልቅ ሴቶች ድረስ ባሉ ጥቁር አሜሪካውያን ሴቶች ላይ ከፍተኛ ፍላጎት እንደነበረው ተጠቁሟል። ሎኒ ፍራንክሊን በቁጥጥር ስር ዋለ። ሆኖም ይህ ገዳይ ወንጀለኛ በክፍሉ የተገኙ ሴቶች መድረሻቸው ባይታወቅም የ10 ሴቶች ግድያና በአንዲት ሴት ላይ ጥቃት ማድረስ ተከሶ የሎስ አንጀለስ ካውንቲ በ June 6 2016 ዓመተ ምህረት የሞት ፍርድ ወሰነበት። ነገር ግን ፍራንክሊን በ March 28 2020 በታሰረበት ክፍል ውስጥ ሞቶ ተገኘ። የሞቱ መንስኤ ምን እንደሆነ ሊታወቅ አልቻለም። ውድ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። ከወደዳችሁት like እንዲሁም ለሌሎች እንዲደርስ share እያደረጋችሁ አድርሱልኝ እያልኩኝ አዲስ ሆናችሁ ይህን ቪዲዮ ለምትመለከቱ subscribe በማድረግ ቤተሰቡን ተቀላቀሉ። በሌላ አዲስ የወንጀል ማህደር እስክንገናኝ ሰላም ቆዩልኝ።